ካናዳ ስራ ሞልቷል። የሚያስፈልጉትን document ኦችን በማሟላት በቀላሉ፣ እመኑኝ፣ በቀላሉ ወደ ካናዳ መሄድ ትችላላችሁ።
እሱ ውሸታም ነው። እንደዚህ የሚባል አይነት ቪዛ የለም።
ካናዳ እኮ አሁን ዝግ ነው፣ መምጣት አይቻልም። ውሸት። በ housekeeping፣ በ hotel cleaner እና በ customer service
ካናዳ በእንደዚህ አይነት መልኩ መምጣት አትችሉም። እያታለላችሁ ነው።
እኔ በጣም ተናድጄ ነበር በሰዓቱ። እንዴ እንዴት እንደዚህ ብሎ ሰው ይሸውዳል? እኔ እንኳን እዚህ መጥቼ ብዙ ቦታ ነው apply ማድረግ። Apply ስታደርጊ ሁሌም የሚጠይቁሽ experience ነው። የኢትዮጵያን ደግሞ ምንም ነገር አይቀበሉም። Even ከተማርሹ ከዲግሪም ጀምሮ። ሲቀጥል እሱ ያለ የነበረው ጽዳት ሰራተኞች 10,000 ዶላር ይከፈላቸዋል። እንደዚህ አይነት ገንዘብ ደግሞ even ዶክተሮቹ ላይከፈላቸው ይችላል።
Apply ማድረግ አንችልም ወይ የምትሉ እኔ apply አደርግላችኋለሁ።
በጣም ብዙ ሰዎች እየተበሉ ነው። እባካችሁ ተጠንቀቁ። ቅድሚያ ብር ለሚጠይቋችሁ ሰዎች ምንም አይነት ገንዘብ አትስጡ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተገናኝተናል። የዛሬው ዝግጅት እንደ ሁልጊዜው ለሰዎች እጅግ በጣም የሚጠቅም information ኦችን share የምናደርግበት ነው እና ይህንን ቪዲዮ ሰዎች ጋር እንዲደርስ like እንድታደርጉት በማለት በትህትና መጠየቅ እፈልጋለሁ። ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ እላለሁ። በቶሮንቶ የምትኖሩ፣ በተለይ ደግሞ ልጆች ያላችሁ፣ እንደገና ደግሞ በተለያየ የመማር difficulty ላለባቸው፣ እንደ autistic ላለባቸው ልጆች በተለይ ጠቃሚ የሆነ እንዲሁም ለቤተሰብ ደግሞ አንድ ላይ የሚያገናኝ ጥሩ ጊዜን የሚያሳልፈውን የቤተሰብ ጨዋታን ማዘዝ ለምትፈልጉ በቶሮንቶ ያላችሁ በተለይ በዚህ ስልክ ቁጥር ደውላችሁ ማዘዝ ትችላላችሁ። እንዲሁም በሌላ አገርና ከተማ ያላችሁ ደግሞ በዚህ ስልክ ቁጥር ደግሞ በማዘዝ እኔ እቀበላለሁ ስልኩን። እንዴት ነሽ? ሰላም ነሽ ወይ? እንኳን ደህና መጣሽ።
አመሰግናለሁ አክብረሽ ስለጋበዝሽኝ። ያው ያብነሽ እባላለሁ። የምኖረው ቶሮንቶ ነው። ስለተገናኘን ደስ ብሎኛል።
በጣም አመሰግናለሁ ያብነሽ። እንግዲህ ዛሬ የተገናኘንባቸው ሁለት ነገሮች አሉ። በተለይ ደግሞ ያው ተመሳሳይ ነገሮች ቢሆኑ አዲስ ነሽ ለካናዳ፣ እንኳን ደህና መጣሽ ማለት እፈልጋለሁኝ። ያው ሰዎች ሲሰሙ ምናልባት የቆየሽባትን አመት ሲሰሙ እንዴ እንደዛም ድረስ ተቆይቶ አዲስ ነሽ ይባላል እንዴ ሊሉ ይችላሉ። ነገር ግን እሱን ወደኋላ እናነሳዋለን። እስቲ የምትኖሪው እንደነገርሽን ቶሮንቶ ላይ ነው። የዛሬ እንደምታውቂ የተገናኘ ነው። ካናዳ በተለይ ደግሞ በዚች በተወሰኑ አመታት ከኮቪድ በኋላ ባለው በተለይ 2-3 አመታት በፊት እኛም በተደጋጋሚ በቻናላችን እንግዳም እያቀረብን ራሳችንን በምንሰራው የስራ በጣም እጥረት እንዳለ፣ ሰዎች አዲስ መጥተው እንደሚቸገሩ በተደጋጋሚ ስንሰራ ነበር።
Housing report has a frank description for two of Canada's biggest cities.
እየተወደደ ነው ካናዳ፣ move እያደረግን ነው ወደ አሜሪካ።
Condo has probably dropped about $40,000.
ሰማይ ጠቀስ በጣም የሚያምር በ downtown የሚገኙ ቶሮንቶ ላይ የተዋቡ ፎቆች ግማሽ በግማሽ ባዶ እንደሆኑ መረጃው ያሳያል።
አንቺም social media ሽ በለቀቅሽው ቪዲዮ ላይ እኔ ራሴ እዚህ ስራ ተቸግሬያለሁ፣ ስራ አለ እያለ የሚለቁ የተለያዩ ሰዎችን ተጠንቀቁ ስትይ ሰምተንሻል።
እዚህ ጋር ያለው ልጅ በ400 ዶላር ክፈሉኝ ወደ ካናዳ ትሄዳላችሁ፣ በጣም ብዙ ስራ አለ፣ cashier፣ ጽዳት፣ ብቻ በጣም ብዙ ስራ አለ እና በወር እስከ 10,000 ዶላር ነው የምትቀበሉት፣ የሚከፈላችሁ ነው እያለ ያለው። እኔ የምኖረው ካናዳ ቶሮንቶ ነው። ከመጣ 2 አመት ሊሆነኝ ነው። PR ነኝ፣ ግን እስካሁን ምንም አይነት ስራ አላገኘውም። በጣም ብዙ ቦታ ነው apply ያረኩት እና ሁሉም ሰው እንደሚያስበው ጽዳት በጣም ቀላል ስራ ነው የሚመስለው እና ሁሉም ሰው ማግኘት የሚችለው ነው የሚመስለው አይደለ? ጽዳት እንኳን ማግኘት አልቻልኩም። ምንም አይነት ስራ ማግኘት አልቻልኩም እና እባካችሁ እንዳትሸወዱ። አሁን ላይ ምንም አይነት ስራ የለም።
እንደው ወደዛ ወደ ዛሬው ጉዳይ ከመግባታችን በፊት እንዴት ነው ግን አንቺ የመጣሽው ወደ ካናዳ እና ስንት ጊዜ ሆነሽ ካናዳ ላይ?
Okay፣ እኔ የመጣሁት ባለቤቴ እዚህ ነበር የሚኖረው። እሱ ነው ስፖንሰር ያደረገን እኔና ልጄ። ከመጣው May ላይ 2 አመት ይሆነኛል።
እንዴት ነበር ካናዳን ስትመጪ የጠበቅሽው? ኢትዮጵያ ሆነሽና ካናዳ ስትመጪ የገጠመሽ እና የጠበቅሽውን እስኪ ስለ ካናዳ ንገሪኝ።
እኔ ኢትዮጵያ ስኖር በአንዳንድ ምክንያቶች ስራ አልሰራም ነበር። ልጅም ነበረኝ ምናምን፣ ቤት ሆኜ ልጅ አሳድግ ነበር እና በጣም excited ሆኜ ነበር ወደዚህ ስመጣ። ለምን የተሻለ ሀገር ነው፣ ስራ ሰራለው፣ በቃ ልጄን daycare ከታለው፣ ነገሮች ይስተካከላሉ፣ በቃ ማለት ጥሩ ህይወት እንደሚኖረኝ በጣም ተስፋ አድርጌ ነበር። ማለት ደስ ብሎኝ ነው የመጣሁት በጣም እና እንደዚህ አልመሰለኝም። ልክ እዚህ መጣን። ባለቤቴ ለትንሽ ቀን ነበር ቤት የነበረው። ከዛ ወደ ስራው መመለስ ነበረበት። ተመለሰ። ሀገሩን አላውቀውም። ስራ መፈለግ ጀመርኩ፣ ግን ምንም ስራ ማግኘት አልቻልኩም። Apply አደርጋለሁ በጣም ብዙ ቦታ፣ እንደነገርኩሽ ነው። Apply ስታደርጊ ሁሌም የሚጠይቁሽ experience ነው።
ስራውን ሳልሰራው experience ምንም ኬት አገኛለሁ? የኢትዮጵያን ደግሞ ምንም ነገር አይቀበሉም እዚህ ሀገር፣ ሰው የማይረዳው even ከተማርሹ ከዲግሪም ጀምሮ ማለት ነው ምንም ነገር አይቀበሉም። እና ምንም ነገር ስራ ማግኘት አልቻልኩም። እና okay በቃ ምን ማድረግ አለብኝ አልኩና የመጣው ጊዜ ቋንቋ መማር ጀመርኩኝ። ምንም ማድረግ ስለማልችል ማለት ነው። በጣም ብዙ ቦታ ስራ ፈለግኩኝ። በሰዎችም ያው ብዙ ሰው አናቅም። ሰው ብታቂም ታውቂዋለሽ የዚህን ሀገር ነገር። ሰው ብዙ የሆነ ሰዓት ትጠይቂዋለሽ እንጂ ገፍቶ ላንቺ ማንም አይሄድም። Okay አረግልሻለሁ፣ ጠይቅልሻለሁ ይልሻል። ከዛ ስትለያይ ይረሳሻል። ካለውም ነገር አንጻር busy ስለሆነ የሚሆነው በራሱ ጉዳይ ማንም ሰው ሩቅ መንገድ አይሄድልሽም እና በጣም ከባድ ነበር። በጣም depression ውስጥ ገብቼ ነበር። እውነት ለመናገር ወደ ሀገሬ መመለስ ፈልጌ ነበረ። በትዳራችን ውስጥም ለቤተሰብም በቃ መመለስ ፈልጋለሁ። እኔ እዚህ ሰው ሀገር ብቻዬን መቀመጥ አልችልም። ቤት ውስጥ ልጄም መታ ቤት ውስጥ ተቀመጠች እና በዚህም አጋጣሚ ራሱ የምናገረው ለወላጆች ወደዚህ ሀገር ለሚመጡ በጣም መናገር የምፈልገው ነገር ልጄ ስትመጣ እዚህ አመት ከ5 ወሯ ነበረ እና ማውራት ትችል ነበረ። እኔን ትጠራኛለች፣ ምግብ ትጠይቃለች ምናምን እና በጣም ሰላማዊ ልጅ ነበረች። ቤተሰቦቼም ሁሉም የሱም የኔም ቤተሰቦች ወደዚህ ስንመጣ የምታወራ ልጅ ነበረች። ልክ እዚህ ሀገር መጣን። ቶሮንቶ ላይ daycare የሚባል ነገር የለም። እውነቴን ነው የምነግርሽ። Waiting list ውስጥ ገባን፣ የለም ተባለ። Private ደግሞ በጣም ውድ ነው። እኔ ስራ የለኝም። 800 እና 1000 ዶላር መክፈል አንችልም። ምክንያቱም እሱ ብቻ ነው የሚሰራው። ያ ደግሞ በጣም አሁን ሰው 800 ምናምን ሲባል ትንሽ ሊመስለው ይችላል፣ ግን እዚህ ሀገር በጣም ብዙ ነው ማለት በጣም ብዙ ነው። የቤት ኪራይ 2000 ምናምን ትከፍያለሽ። ደሞዙ በጣም ትንሽ ነው። ከዛ ለእሷ እንደዛ ተከፍሎ እኔ ስራ ሳላገኝ መሆን አይችልም። ለዚህ ግዴታ ከኔ ጋር ቤት መሆን ነበረባት እና እየተቀመጥን እያልን እያልን እሷ የምታወራቸውን ነገሮች እንዳለ ሁሉ ነው የረሳችው። አሁን ላይ 3 ዓመት ሆኗታል። ምንም አይነት ቃል አታወጣም። ምንም አይነት ነገር አትናገርም። Specialist ኦች ጋር ስንወስዳት ኦቲዝም ናት ነው የሚሉት። ቤተሰቦቼ ስወስድ እንኳን ወስደሻት እዛ ቤት አስቀምጠሽ ነው፣ ከሰው ጋር ስላልተገናኘሽ ነው የሚሉት። እና እኔም አንዳንዴ የማስበው ያ ተጽዕኖ ነው። ማውራት በነበረባት፣ ከልጆች ጋር መሆን በነበረባት ጊዜ ቤት ውስጥ በመቀመጧ I think ወደኋላ ተመልሳለች። እና ለእኛም በጣም ከባድ ጊዜ ነው። እና ለሚመጡ ሰዎች እውነት እውነት የምለው በጣም የሚከብደው ነገር እኔ እችለዋለሁ፣ ግን አሁን ላይ ሁሌም ጥፋት አጥፍተናል የሚለው ሁሌም ባለቤቴ በቃ እሷ አድጋ ብትመጣ፣ አፏን ፈታ 4 ዓመት ሆኗት የትምህርት ቤት እድሜ ደርሶ ብትመጣ ኖሮ ቢያንስ ይሻል ነበር። የልጃችንን ነገር አበላሸ ነው፣ መተሽ አንቺ ምንም አላደረግሽም ወይ ስራ አልገባሽም ወይ የሆነ ነገር አላገዝሽኝም እና ሁሌም ይጸጸትበታል። እና ይሄ በጣም ማለት እፈልጋለሁ። በጣም ከገጠመኝ በጣም ትልቁ ነገር እና የምጸጸትበት ነገር ሰው ለማስፈራራት አይደለም፣ ሰው አላስፈራራም። ከኢትዮጵያ የትኛውም ካናዳ በኑሮም በሁሉም ነገር የተሻለ ሀገር ነው፣ ሁላችንም የምናውቀው ነገር ነው። ግን እኔ ከገጠሙኝ ነገሮች ከኔ አንጻር ተነስቼ የማወራው ነገር ነው እና ይሄ ነገር በጣም ከብዶ የነበረ በጣም ብዙ ነገሮች አሉ ልል የምችላቸው፣ ስራ ማጣቱ እንዳለ ሆኖ እኔ በቃ እዚህ ሀገር ሲመጣ ወዲያው ስራ የሚገኝ፣ ኑሮ ቀላል፣ ሁሉ ነገር ቀላል ነው የሚመስለኝ፣ ግን አይደለም። በጣም ከባድ ነው። እንደምታስቡት አይደለም። ስራ አይገኝም። ሁሉ ነገር በጣም ውድ ነው። ሰርተን በቃ ለቤተሰቦቼ ልኬ እንደዚህ ጓደኞቼ ምናምን ብዙ ነገር ነው የምለው እና ልክ ስመጣ በጣም የሚገረመኝ ማለት እንደዚህ ያልጠበቅኩት ነበረ። እንኳን ለቤተሰቦቼ ላደርግ እኛም survive ማድረግ በጣም ነው የሚከብደን። ማለት እንኖራለን፣ ያው እንከፍላለን፣ የቤት ኪራይ እንበላለን፣ እንጠጣለን፣ ለእሱ አንቸገርም፣ እግዚአብሔር ይመስገን። እንደዛ ለማለት አይደለም። ግን ያው ይሄ አልፎ ተርፎ ብዙ ነገር የምታደርጊው ቤት እገዛለሁ ወይ የሆነ ነገር በጣም እሱ ነገር በጣም ከባድ ነው እና እንደሚታሰበው አይደለም። ስራ ማግኘት በጣም ከባድ ነው። ሰው connection የለሽም ይሉሻል ብዙዎቹ። Connection ግን connection ማግኘት ከባድ ነው። እኛ ብዙ ሰው አናውቅም። ባለቤቴ ማበሻ ብዙ ሰው አያውቅም፣ ማለት ብዙ ሰው አያውቅም። ለዚህ ከማን ጋር connection ከማን ጋር ይኖረናል? ማን ያደርግልናል? እሱን እንደነገርኩሽ ነው። የምታውቂው የተወሰነም ሰው ቢኖር ማንም ብዙ ርቀት አይሄድልሽም። Okay እሺ ጠይቅልሻለሁ ምናምን ይልሽ እና እኔ እንደውም በጣም ስለማስቸግራቸው ስታገኛቸው በቃ ስለ ስራ እንዳትጠይቂኝ ነው የሚሉኝ ሁሉም ማለት ነው። በጣም ስለ ስራ ስለሆነ የምጠይቃቸው እና በቃ ያብ ደግሞ ታይ በቃ ስለ ስራ አትጠይቂን ሁላ ነው የሚሉኝ እና እንደዚህ ቀላል አይደለም። ብዙ ሰው አይ እኔ ካናዳ ብቻ ልግባ ጎዳና ላይም ቢሆን እተኛለሁ ይላል። እንዴ ለምን ሰው ጎዳና ላይ ይተኛል? ሀገሩን ትቶ መጥቶ ጎዳና ላይ መተኛት ምንድን ነው ትርጉሙ? ምንም እኮ ትርጉም የለውም። ሰው እኮ ሀገር የሚቀይረው ስደትን የሚመርጠው የተሻለ ነገር ፍለጋ ነው እንጂ የሌላ ሀገር ሄዶ ጎዳና ላይ ለመተኛት አይደለም። እና ይህንን ነገር ከግምት ውስጥ ብትከቱ እላለሁ።
በጣም አስተማሪ ነገር ነው የተናገርሽው። ለምን እንደ የሚረዱሽ ይረዱሻል። በተለይ ደግሞ እንደው በዚህ አጋጣሚ እንድናነሳው የምፈልገው አንድ አምባሳደር ኪያ የሚባል ሰው አለ። ባለፈውን ፕሮግራም ሰርተንበት ነበረ።
በ housekeeping፣ በ hotel cleaner እና በ customer service የምትፈልጉ ልጆች ካላችሁ 49 ሺህ ስትከፍሉ የነበረው 39 ሺህ ብቻ ነው የምትከፍሉ።
በሱ ሁኔታ የሰራሽው ቪዲዮ ነበረ። እስቲ ስለ እሱ ገጠመኝ እንዴት ልትሰሪ ቻልሽ የሚለውን እናንሳና ወደ አነሳነው እንመለሳለን።
ካናዳ ውስጥ ያላችሁ ሰዎች በቀላሉ ስራ ሞልቷል። ህዝቤ አረብ ሀገር ያሉ እህቶች ይጠቀሙበት። የተለያዩ ሀገራት ላይ ያሉ እህት ወንድሞች ይጠቀሙበት። የሚያስፈልጉትን document ኦችን በማሟላት በቀላሉ፣ እመኑኝ፣ በቀላሉ ወደ ካናዳ መሄድ ትችላላችሁ።
እሱ ውሸታም ነው። እንደዚህ የሚባል አይነት ቪዛ የለም። ወደ ካናዳ በእንደዚህ አይነት መልኩ መምጣት አትችሉም። እያታለላችሁ ነው። በተለይ ደግሞ አረብ ሀገር ያላችሁ ሰዎች።
እኔ በጣም ተናድጄ ነበር በሰዓቱ። ቪዲዮም አልተዘጋጀውም። እንዴ እንዴት እንደዚህ ብሎ ሰው ይሸውዳል? እኔ እንኳን እዚህ መጥቼ ማለት በጣም ብዙ፣ አሁን የነገርኳችሁ አንዷን ጥቂቷን ነገር ነው። በጣም ብዙ ነገር ብዙ ቦታ ነው apply የማደርገው። በቀን ውስጥ 50 ላደርግ እችላለሁ Indeed ላይ ምናምን። በጣም ሌላ ቦታ ዝም ብዬ እየገባው ሰው ትቀጥራላችሁ ወይ እያልኩ ጠይቃለሁ። ማክዶናልድ፣ Tim Hortons ብቻ ታውቂዋለሽ አንቺ፣ እና እንደዚህ እንደዚህ አይነት ቦታዎች ሰው ትቀጥራላችሁ እያልኩ resume ን እያስኩ ሄጄ ዝም ብዬ እሰጣቸዋለሁ። አልቀመጥም እና እንደዚህ በጣም ብዙ ቦታ አደርጋለሁ። ሰው ስራ ስላልፈለገች ነው ስራ ትንቃለች። ስራ መች ተገኝቶ ነው ስራ የምንቀው እንዴ? ምንም አይነት ስራ መንገድ ጠረቃ የለም እንዴ እስክል ድረስ ነው። እኔ ማለት ምንም ስራ አልንቅም። ለምን ይናቃል? ሲጀምር ስራ አይናቅም። በነገራችን ላይ እዚህ ሀገር ማንም ሰው ስራ አይናቅም ማለት እንደ ኢትዮጵያ አይደለም። ሰው ጽዳት ኢትዮጵያ ላይሰራ ይችላል። እዚህ ሀገር ግን እንደውም ጥሩ ገንዘብ ያስገኛል እኮ። ከሌሎቹ Tim Hortons ከመስራት ጽዳት ስትሰሪ ጥሩ ገንዘብ ያስገኛል። የተሻለ ነው እሱ እንደውም። እና ምንም ስራ ሳልሞክር ቀርቻለሁ። እና ልክ ሳየው እንደዛ በጣም ተናደድኩኝ እና ዝም ብዬ በቃ እንዴት እንደዛ ይላል፣ እኔ ስራ አጥቻለሁ ማለት ያን ሰዓት ላይ ምንም የተዘጋጀሁት ነገር የለም። እንደዚህ ይታያልን ብዬ አላሰብኩም፣ ግን ሰውን ይጠቅማል ብዬ ስላሰብኩ ነው። ምክንያቱም እሱ እያለ የነበረው በ400 ዶላር ትመጣላችሁ።
በ housekeeping፣ በ hotel cleaner እና በ customer service የምትፈልጉ ልጆች ካላችሁ 49 ሺህ ስትከፍሉ የነበረው 39 ሺህ ብቻ ነው የምትከፍሉ።
አንደኛ እንደዚህ የሚባል አይነት ቪዛ የለም። በእንደዚህ አይነት ነገር አትመጡ። አሁን መናገር የምፈልገው እንደዚህ አይነት ብሎ ነገር የለም። ሲቀጥል እሱ እያለ የነበረው ጽዳት ሰራተኞች 10,000 ዶላር ይከፈላቸዋል። 10,000 ዶላር ማለት ያው በአመት 120,000 አይነት የሚያገኙ ሰዎች ነው አይደለም ኪዲ ካልተሳሳትኩኝ። እንደዚህ አይነት ገንዘብ ደግሞ በጣም professional even ዶክተሮች ሁላ ላይከፈላቸው ይችላል። እንኳን ጽዳት ማለት ነው። ጽዳት እኮ full time 8 ሰዓት ከሰራሽ ከ2,000 በላይ አታገኝም። እውነት ለመናገር 2,000 እና 2,200 ከዚህ በላይ አታገኝም። Full time ሰርተሽ ብን ነው የምልሽ። ለዚህ እና ሰው አያውቀውም የብሩን መጠን። 10,000 ሲባል ሁሉም ሰው ይጓጓል። እኔም ብሆን እጓጓለሁ። እና ብሩም ደግሞ 400 ትንሽ ስለሆነ ብዙ ሰው afford ማድረግ ይችላል። 40,000፣ 30 ምናምን ሺህ ብር ነው በኢትዮጵያ። ስለዚህ ሰው ልበላ እያለም እንደሚበላ ገባኝ። ሳየው በጣም ብዙ follower አለው፣ ብዙ like ነበረው ያ ቪዲዮ። ከዛ እንዳትሸወዱ ብዬ የሰራሁት በዛ የተነሳ ነው።
በጣም እናመሰግንሻለን። ያንን ቪዲዮም 500,000 ሰው አካባቢ በቲክቶክ ላይ አይቶታል። ብዙ ሰዎችም በሱ እንደተሰረቁ እንደተጭበረበሩ comment ላይ ማየትም ችለናል። ስለዚህ ትልቅ ስራን የሰራሽው፣ ምናልባት ነገሮች ሁሉ ለበጎ ነው የሚባለው የአንቺ ስራ ቶሎ አለማግኘት፣ ፈተና ውስጥ መግባት የብዙዎችን እንባ ለመጠበቅ ምክንያት ሊሆን ይችላል እና በእርግጠኝነት ደግሞ ይሄንን ቪዲዮ የሚመለከቱ ሰዎች አንድ አይደለም 10 ስራ እንደሚያመጡልሽ ምንም ጥርጥር የለኝም። ቶሮንቶ ያላችሁ የኛ ወዳጆች እንግዲህ ችን የመሰለች ቆንጅዬ እህታችንን ስራ ማስቀጠር እንደማያቅታችሁ እርግጠኛ ነኝ። ስለዚህ አንቺን ማግኘት የሚፈልጉ ሰዎች በስልክ ቁጥራችን የአብን ፈልጌ ነበረ ብላችሁ text አድርጉልኝ፣ ቶሎ መልስላችኋለሁ።
በእርግጥ በዚህ አጋጣሚ ብዙ ሰዎች እየሞከሩልኝ ነው። እውነት ማመስገን እፈልጋለሁ። ብዙ ሰዎች በውስጥ ይጻፉልኛሉ፣ እንሞክርልሻለን ብለው ያገኙኝም ሰዎች አሉ። በጣም ማመስገን እፈልጋለሁ። እውነት ለመናገር ማንም የቅርብ የምለውም ጓደኛ የምለውም ሰው ያላረገልኝ ብዙ ሰው እያገኘ እንፈልግልሻለን። በጣም ብዙ ሰዎች አሉ። ያው ስማቸውን መጥቀስ አልችልም፣ ግን አሉ። በጣም አመሰግናለሁ እውነት።
ወደ ልጆች እንመለስ። ትልቅ ነገር ነው ያነሳሽው። ልጆች እውነት የማናስተውላቸው አንድ ነገር አለ። በስደት ስንመጣ እነሱ ልጆች ናቸው፣ ምንም አይገጥማቸውም። እኛ stress ኡን የምንሸከም፣ እኛ ስደቱን፣ ብቸኝነቱን፣ አገር መለወጡን እኛ ብቻ የሚሰማን፣ ልጆች ግን ሕፃናት ስለሆኑ በቃ ምንም የማይመስላቸው የሚመስለን ብዙዎቻችን አለን። አንቺ ግን ዛሬ ያየሽው ከልምድሽ ልጆች በራሳቸው ልባቸው ይሰበራል፣ ናፍቆት አለባቸው። አገር መለወጡ፣ አየሩ ብዙ ነገር ላይስማማቸው ይችላልና እንደው በዛ ላይ ሰፋ አድርገን እንድናየው ነው። በዛ ላይ ደግሞ understand የሚያደርጉት የዚህ ሀገር ዶክተሮች ቶሎ ብለው label ማድረግ ላይ ይፈጥናሉ። የ culture different ነው፣ ናፍቆት ነው፣ አያቷን ናፍቃ ይሆናል፣ አየሩ ብለው የሚል ግምት ውስጥ አላስገቡም? እስቲ ንገሪ ዶክተሮቹ።
አዎ፣ ምን መሰለሽ ደግሞ በዚህ ጉዳይ ራሱ መናገር የምፈልገው ብዙ ሰው የካናዳ የጤና የሆስፒታሎቹን ጉዳይ እንደሚያስበው አይደለም። እኛ እዛ ስናስብ እዚህ ሀገር በጣም ቀላል ይመስለናል ሕክምና ማግኘት። አዎ፣ ሕክምና ማግኘት ቀላል ነው፣ ሕክምናውም ነፃ ነው tax ስለምንከፍል። ግን ምንድነው specialist ማግኘት ምን ያህል ከባድ እንደሆነ ታውቂዋለሽ። ልጄ እስካሁን specialist አላያትም። አመት ከምናምን ነው ቀጠሮ ከተያዘ almost አመት ሆኖታል። አሁን ኤፕሪል ላይ ነው የሚደርሳት። አሁን ኤፕሪል ላይ አመጣታለሁ። አሁን ኢትዮጵያ ነው ያሉት ልጆቼ። እና ምንድነው ያን ያዩዋት እንዲሁ ዝም ብለው የልጆች ሐኪም ናቸው ያዩቸው እና ያያቻትና እሷም ያው ኦቲዝም እንደሆነች ነው ያለችው። እኔ እስከ 2 ዓመቷ ምናምን ድረስ አልወሰድኳትም ሆስፒታልም። እየቀነሰም ሲመጣ በቃ ሰው ስለሌላ ነው ምናምን እያልኩኝ ምናምን በቃ ለራሴ ያው ራሴንም ለማስደሰት ያንን ነገር አምኖ ላለመቀበል፣ እሱም አይፈልግም ባለቤቴ ማለት እንደዛ ያ ነገር ከባድ ነው። አምነሽ መቀበል አትችይም። ወዲያው ሲመጣ ማመኑ በጣም ከባድ ነው። ትልቁ ነገር እሱ ነው ችግራችን። አሁን ምንድነው አምነን ይሄ ነገር አዎ ነው ብለሽ አምነሽ ስትቀበይ ነው መስራት የምትችይው። እኛ ማመን አልፈለግንም መጀመሪያ። እያለን እያለን ታወራለሽ ነገ ዛሬ ብዙ ሰው ይልሻል። ኧረ 7 ዓመታቸው ላይ ነው አፋቸውን የፈቱ ልጆች አሉ፣ 5 ላይ እንደዚህ ይሆናሉ ምናምን። እሷ ይፈታ ታወራ ነበር እንደነገርኩሽ፣ ጡጦ ትለኛለች፣ ምግብ ትለኛለች፣ እና እኔን ትጠራኛለች፣ አባቷን ትጠራለች። ትንንሽም ቢሆን መግባባት ትችላለች። በስሟ ስጠራት ትዞራለች። አሁን ላይ ምንም ነገር አታረግም። በስሟ አትዞርም፣ ጡጦ አትጠይቅም፣ ምግብ አትጠይቅም፣ ምንም ነገር አታደርግም። በቃ ማለት ምን ብዬ ልንገርሽ፣ ምንም ነገር አታደርግም። እና እንደነገርኩሽ ነው፣ ሐኪምን ማግኘት አልቻልኩም፣ daycare ማግኘት አልቻልኩም። ምናልባት ከ information እጥረት ሊሆን ይችላል። እንደነገርኩሽ ሰው አላቅም። ይህንንም እንደዚህ አይነትም ሰው እንደዚህ አይነትም ችግር ያጋጠመው ሰው ስለማላቅ ያንን ነገር ማድረግ አልቻልኩም። እና ምን ሆነ፣ እኔም በሰዓቱ በቃ ስራ እየፈለግኩ ነበረ እንዳልኩሽ፣ እንደ አጋጣሚ አረገዝኩኝ። ሳረግዝ ደግሞ ሁሉም ነገር ጨለመ። በቃ የስራውም ነገር እንደነገርኩሽ ነው። ሳረግዝ ሆዴ መታየትም እየጀመረ ሲመጣ ማንም ሰው ሊቀጥረኝ አይፈልግም። እሱን ታውኩት። ለምን ታውቂዋለሽ፣ እርጉዝ ሆነሽ ማንም አይቀጥርሽም። ምክንያቱም እረፍት ትወጫለሽ። ስለዚህ ማንም ሰው በጭራሽ እድሉንም አይሰጥሽም። በቃ ተውኩት፣ ስራዬንም መፈለግ፣ ቤት ተቀመጥኩ እኔም እና ከባድ ነበር። እሱንም ሳነሳልሽ በጣም ከባድ ነበረ። በቃ እሷም እንደዛ ሆነች፣ ማውራት አትችልም። እሱም በጣም በቃ ይጸጸት ነበረ። ኢትዮጵያ ብትሆን ልጆች ይኖራሉ፣ እዚህ ሀገር ልጆች የሉም ታውቂያለሽ። ምንም ወተሽ የምታጫውቺው ነገር የለም። ቋንቋ አለ። እሷ ደግሞ እኛ ቤት ውስጥ አማርኛ ነው የምናዋራት። Even ልጆች እንኳን ፓርክ ስወስዳት ልጆቹ አማርኛ አይችሉም። እሱም ለእሷ ሌላ ነገር ነው። ሐኪሞቹ የሚሉት ከዚህ በኋላ አንድ ቋንቋ ነው መሆን ያለበት፣ ወይ እንግሊዝኛ ወይ አንዱን መርጣችሁ ነው። ሁለት ሶስት ሲሆንባት ጭራሽ ይብስባታል፣ ጭራሽ ማውራት አትችልም ነው ያሉት። እና እንዳሰብኩት ስላልሆነ ማድረግ ያለብኝ ነገር daycare እዚህ ሀገርም ስለሌለ ለእናቴ መስጠት ነበረብኝ። ለምን እዛ ልጆች አሉ፣ ሰዎች አሉ፣ ወታ መጫወት ትችላለች፣ ከልጆች ጋር እንድትሆን እዛም አንድ ቋንቋ ነው የሚነገረው። እኔም ደግሞ ቢያንስ ልጆች ስላሉ ይሆናል ስራ ያጣሁት፣ ልጆች ስለነበሩኝ ይሆናል። የማታም የሌሊትም ቢሆን ማግኘት እችላለሁ። ልጅ ሳይኖር ሲቀር የትኛውንም ሰዓት free መሆን ትችላለሽ። ስለዚህ እነሱን ወደ ኢትዮጵያ ወስጄ እስቲ ደግሞ በዚህ መንገድ ልሞክረው፣ እስቲ እነሱን ትቼ የሌሊትም ካገኘው አሁን ላይ ምንም አይነት ስራ ቢሆን እሰራለሁ ስልሽ ምንም አይነት ሰዓትም ቢሆን ልጅ ሲኖርሽ የሆነ ሰዓት ነው መስራት የምትችይው። እሱንም ብዬ ሞክሬ ነበር። Still እንግዲህ እንደዛው ነው። ምንም አይነት ነገር የለም። 3 ዓመት ትንሽ አይደለም። የ3 ዓመት ልጅ በጣም ብዙ ነገር ያወራሉ እኩዮቿ፣ ከማውራትም ይረዳሉ። የኔ ልጅ ምንም መረዳት አትችልም፣ ማውራት አትችልም። እንደዚህ ብዬ የምናገረው ብዙ ነገር awareness የለም ወደ ኢትዮጵያና ስለ ኦቲዝም። ኢትዮጵያን በወሰድኩት ጊዜ ምን እንደታዘብኩ ታውቂያለሽ? Speech therapy ትጀምር ተብሎ ነበረ እና እዛ አስጀምሬያት ነበረ። 3-4 ወር ተቀምጬ ነበር ኢትዮጵያ እነሱን እዛ ትቼ ለመምጣት ለማላመድ። እና speech therapy በሰዓት 1000 ብር ነበር የምከፍለው። እኔ እሺ ማድረግ ስለምችል አድርጌያለሁ። በጣም ብዙ ኢትዮጵያ ውስጥ ይህንን ነገር ማድረግ አይችሉም። አሁን ባለበት ነገር ኢትዮጵያ 1000 ብር በሰዓት ለ speech therapy መክፈል ቀላል አይደለም፣ በጣም ብዙ ነው። በሳምንት 3 ቀን ነው መወስዳ፣ 3000 ብር ማለት በጣም ብዙ ነው። ይህንን ነገር ማለት ማድረግ የማይችል በጣም ብዙ ሰው አለ። አሁን ላይ ደግሞ ኦቲዝም ከ2020 በኋላ በጣም percent በጣም ጨምሯል። በፊት ከ1000 ልጅ አንድ ነው እንደዚህ ነበር። አሁን ከ100 ልጅ I think 36 ልጅ ላይ እንደዚህ ነው የሚገኘው እና በጣም ነው ቁጥሩ እየጨመረ ያለው። እና እዛም የተዋወቅኳቸው ሰዎች ነበሩ speech therapy ስወስዳት እና በጣም ብዙ ልጆች አሉ። በቃ በጣም ከምነግርሽ በላይ ማለት ነው። እና እዛ ራሱ በጣም ከባድ ነው እና እነዚህ አይነት ነገሮች ላይ ራሱ አለመሰራታቸው በጣም ይገርመኛል። በጣም እነዚህ አይነት ብር ከፍሎ ማድረግ በጣም ከባድ ነው።
ማለት ማድረግ የሚችል ሰው ሊኖር ይችላል፣ ግን በዛውም ልክ ደግሞ ይህንን ነገር ማድረግ የማይችል ብዙ ሰው አለ። ልጆች ደግሞ አፍ ካልፈቱ ምን ካላሉ ትምህርት ቤት መግባት አይችሉም። ታውቂያለሽ፣ ምንም መግባባት የማይችሉ ዳይፐር ላይ ከሆኑ ከባድ ነው። ትምህርት ቤት መላክ አትችይም። አሁን እኛም እያለን ያለነው ነገር እዚህም ደግሞ speech therapy መንግስት አይሸፍነውም። ታውቂያለሽ፣ ከራስሽ ነው እና ቀላል አይደለም ሁሉም ነገር ብቻ።
መልካም። ኦቲዝም እንደሚታወቀው አፍ ባለመፍታት ብቻ የሚነገር አይደለም። ብዙ ተጨማሪ የሆኑ ምልክቶች አሉት። ልጅሽን እንደዚህ ደፍረው እነሱ ስለዘገየች ብቻ ነው ያሏት ወይስ ለምሳሌ የተለያዩ አንድ መጫወቻ መርጦ የመጫወት፣ አንዳንድ ጊዜ ከኤሌክትሮኒክ ደግሞ የሚመጣ ኦቲዝም የሚባል አለ። ለምን ልጅ ብቻዋን ስትሆን ምናልባት ብዙ ሰዓት ላይ ከኤሌክትሮኒክ ጋር ማሳለፍ እንደዚህ አይነት ኦቲዝምን የማዳበር እድል እንዳለውም እና እሱን እንዴት ነው እስቲ የምታዩ?
አዎ፣ እንደነገርኩሽ እውነት ነው። እዚህ ሀገር ብቻዋን ስለሆነች ምንም አታደርግም። ታይ ነበረ። በተለይ ኮኮሜሎን ብዙ ልጆች የሚያዩት ኮኮሜሎን በጣም ታይ ነበረ። በጣም ነበር የምትወደው። እና ያው እኔም እንደነገርኩሽ በጣም ድብርት ውስጥ ነበርኩኝ። አረገዝኩ፣ ስራም የለም። እርጉዝም ስትሆኚ ብዙ ነገሮች አሉ። ባለቤቴ በሳምንት አንድ ቀን ወይ 2 ቀን ነው ቤት የሚመጣው። ሁለት ስራ ነው የሚሰራው፣ ይማራል። በቃ ለዚህ እሷም እረፍት እንድትሰጠኝ እያልኩ ኮኮሜሎን ከፍትላታለሁ። እሱ የኔ ትልቁ ጥፋቴ ነው ብዬ የማስበው ነገር ማለት ነው። እና ሌላ ምንድነው ብዙ ምልክቶች ነበሯት። አለማውራቷ ብቻ አይደለም በእርግጥ። እና ምንድነው ምልክቶቿ ካልሽኝ ምንም አይነት ነገር አትፈራም፣ danger አትፈራም። ገባሽ? ከሶፋ ላይ ወደ ሶፋ ትዘላለች። ብዙ ጊዜ ልጆች ይፈራሉ እኮ። እሷ የምንም አይነት ፍርሃት የለባትም። ከልጆች ጋር መጫወት አትፈልግም። ብቻዋን ነው መሆን የምትፈልገው። ሰው እንዲነካት አትፈልግም። ከኔ ውጪ ይሄ ሌላ ሰው ምናምን አትለምድም። አዳዲስ ሰው ስታይ ታለቅሳለች። እንደውም የሆነ ጊዜ እንግሊዝኛ class ወስድ ነበር እና እዛ ስወስዳት daycare ነበረ፣ ለትንሽ ሰዓት ይጠብቁልኝ ነበረ እና እስከምወጣ ድረስ ታለቅስ ነበረ። በጣም በቃ የሆኑ አዳዲስ ቦታዎችን መልመድ በጣም ትቸገራለች። እና ደግሞ ሌላው ትልቁ ምልክት ምንድን ነው የምለው እኔ ከኔ ካየሁት ይሄ ስሟን መርሳት። አሁን በስሟ ስጠራት ፖሚ ነው ስሟ፣ ፖሚ ምናምን ስላት አትዞርም። ምንም አይነት ነገር ቢፈጠር መስማት ትችላለች። የመስማት ችግር አይደለም። እሱን check አድርገናል። እና ደግሞ ኮኮሜሎን አሁን ከፍቼ ከመኝታ ቤት ኮኮሜሎን ከከፈትኩኝ እየሮጠች ትመጣለች። ግን እሷን ብጠራት ግን በጭራሽ አትዞርም። ለእኔ ከኔ ልጅ ባየሁት ነገር እነዚህ እነዚህ ነገሮች ናቸው ምልክቷ። ብዙ ጊዜ የእጅ ምልክቶች አሏቸው። ሲደሰቱ ምናምን እጇ ላይ የምታሳያቸው ምልክቶች አሉ። በእግሯ የምትሄዳቸው ነገሮች ነበሩ። በጣቷ ትራመድ ነበረ። ምግብ በጣም ታስቸግራለች። በጣም ውስን ምግብ ነው የምትበላው። አዳዲስ ነገር መሞከር አልችልም። አሁን ከቤት መውጣት ትደብራታል፣ ታለቅሳለች። ወይ ደግሞ ከቤት ወጥተን ከሆነ ወደ ቤት መመለስ፣ እነዚህ ልምዶችን ቶሎ ቶሎ ማድረግ አትችልም። ገብቶሻል አይደለ? የሆነ ነገር የለመደችው ነገር ነው እንጂ የሆነ ነገር ከለመደችው ነገር ከወጣ በጣም ትረበሻለች፣ አትወደውም እሱን ነገር። እና ይሄ ነገር በጣም ነበረ ስልሽ ዝም አለማውራቷ ብቻ አልነበረም። ሐኪሟ ጋር ስንወስዳት ጠይቃኝ ነበረ የምታደርጋቸውን ነገሮች፣ እንደዚህ ነበር ወይ፣ እንደዚህ ነበር ወይ። እሷም የተወሰነ ነገር አድርጋላታለች እያናገረቻት ጊዜ ወስዳ። ግን ያው እሷ እኔ ይህንን ሙሉ በሙሉ diagnose ማድረግ አልችልም። እኔ ግን ካየሁት ነገር ኦቲዝም ነው የምጠረጥረው፣ ሙሉ percent ኤ ወደዛ ነው ብላ ነው refer ያደረገቻት ወደ ሌላ። እና እሱ ግን refer የተደረገችበት almost አሁን ኤፕሪል ላይ ነው እንደነገርኩሽ የሚደርሰው፣ almost አመቱ ነው። Specialist ማግኘት ቀላል አይደለም። እዚህ እንደነገርኩሽ በተለይ በዚህ ዙሪያ በጣም ከባድ ነው። አላቅም ከቶሮንቶ ውጭ ሲሆን ይሻላል ሊሆን አላቅም። የኛ ሴንት ጆሴፍ ሆስፒታል ነው እዚህ እና እንደዛ ነው ያለው ነገር።
መልካም፣ መልካሙን ሁሉ እመኝልሻለሁኝ። ለውጥ አላት ግን ከሄደች በኋላ ኢትዮጵያ?
አዎ፣ እናቴ ያው እንደምትነግረኝ ከሆነ ትንሽ ይሻላታል። አሁን at least ትንሽ ቃል ማውጣት ጀምራለች። ናና ትላለች። ትንሽ ያው በጣም እንዲህ የተሰማ ቃል ባይሆንም ትንሽ መረጋጋት፣ አሁን በፊት በጣም የሚያስቸግረው ቅድም ያልገለጽኩት ረስቼ መረጋጋት የለባትም። በጣም መረጋጋት አትችልም፣ መቀመጥ አትችልም። በጣም ትቅበጠበጣለች። ቁጭ ማለት በራሷ አትችልም። ቁጭ ብላ ምግብ አትበላም። እየሮጥኩ ነው ማበላት፣ ቁጭ ብላ አትበላልኝም ምናምን። እና እሱን አሁን ትንሽ ቁጭ ብላ መብላት፣ መረጋጋት ምናምን፣ ሰው ማየት። አሁን ብዙ ጊዜ eye contact የላቸውም የኦቲዝም ተጠቂዎች። በጣም ትልቁ ነገራቸው። ኢትዮጵያም ዶክተር ጋር አሳይቼ ነበረ። እንደውም ብዙ ሰው ያውቀዋል፣ ዶክተር ፋሲል ብዙ ሰው ያውቀዋል። ሄመን ሆስፒታል የሚሰራ በጣም ጥሩ ሰው ነው እና እሱ ጋር ወስጃት ነበር እና እሷ በጣም ምንም በጣም ነበር poor ነው ይለኝ ነበር eye contact ቷ እና በጣም አስቸጋሪ ነው ይለኝ ነበር እና ምንም በቃ በደንብ ማየት አትችልም፣ ሰው አታይም ጭራሽ።
ምንም ስታወሪያትም ምንም ስቲ እንደዛ ይሄ ነገሩ አሁን ትንሽ ተስተካክሏል ትለኛለች እናቴ። አሁን አንዳንዴ ሰው ሲመጣ እንግዳም የማየት ነገር አላት ይላሉ። እንግዲህ ከእግዚአብሔር ጋር ተስፋ አለን። ያው እንደዚህ ሆነሽ ማለት እንዲህ ትቀጥላለች አይደለም። እዚህ ጥሩ ሀገር ነው። ከዛ ከኢትዮጵያ በተሻለ ብዙ ነገሮች አሉ። በሕክምናም እንዳልኩሽ አሁን therapy ውም እንደዚህ አይነት ነገር ከተገኘ እኛም ከሰራንባት ነገሮችን አስተካክለን አሁን ስለምናመጣት ወደዚህ እኔም የሆነ መንገድ መያዝ ፈልጌ ነው እና የራሴን ነገር አስተካክዬ ነው እሷን መርዳት የምችለው። ለምን እኔ መጀመሪያ ጤነኛ መሆን አለብኝ። የሆነ እኔ ድብርቴን የሆነ ነገር ተምሬ or የሆነ ነገር ካላደረግኩኝ ልጆቼንም መውቀስ አልፈልግም። በእነሱ ምክንያት ነው እንደዚህ ነው ማለት ስለማልፈልግ ነው። ትንሽ ጊዜ እናቴ ጋር ይሁኑ፣ እኔም ትንሽ ልረጋጋ፣ ነገሮችን ወይ ትምህርት የሆነ ነገር ልውሰድ ወይ ስራም ካገኘው ልስራ፣ እስቲ ሊያው ላማርር ወይ ትንሽ ጊዜም ሰርቼ እኮ ወይ አልፈልግም ብዬ ልቀመጥ እችላለሁ እና እሱን ነገር ሊያና ከዛ ልጆቼን እረዳለሁ ብዬ ነው እሷንም አመጣታለሁ። እና ኦቲዝም ያለባቸው ልጆች ማሳደግ ቀላል አይደለም። ብዙዎችን አይቻለሁ። በጣም ከባድ ነው፣ ግን ደግሞ መስተካከል ይችላል በሚለው ነገር በጣም አምናለሁ። የተስተካከለም አይቻለሁ። ያው እግዚአብሔርም ይረዳናል።
አሜን፣ ይረዳችኋል። እናትሽም በጣም ምስጋና ያስፈልጋቸዋል። በጣም በእውነት እግዚአብሔር ይባርካቸው።
በጣም።
እናቶቻችንን ያኑርልን።
በጣም እውነት።
በተለይ የሀበሻ እናቶች እውነት ለመናገር ልዩ ናቸው እና እግዚአብሔር ይባርካቸው። አንቺንም በጣም ነው ማደንቅሽ። በነገራችን ላይ የውሳኔ ሰው ነሽ። አሁን ስመለከትሽ ካናዳ ደግሞ የሚስማማት እንዳንቺ አይነት ሰው ነው። ይህን የምትመለከቱ ወዳጆቼ ደግሞ ከትምህርቷ ጋር ኦንላይን ነው የምትማረው፣ የሚጣጣም ስራም እንደምትፈልጉላት ምንም ጥርጥር የለኝም። እውነት ለመናገር ከአሁን በኋላ ነገሮች ይቀየራሉ ብዬ ተስፋ አደርጋለሁ። እኛም እንፈልጋለን። ግን ያላነሳናቸው ነገር ካሉ ብትነግሪኝ በጣም ደስ ይለኛል።
ወደ ክፍለ ሀገር አሁን ላይ ብዙዎቹ ካናዳ በጣም ብዙ ሰው ትፈልጋለች፣ 500,000 ሰው በጣም ከዛ በላይ የሰው እጥረት አለባት እና ብዙ ሰው ትፈልጋለች እያለ በቀበሌ እየመጡ የሚመዘግቡ አሉ እና 500 500 ብር እየከፈሉ መረጃችሁን ወይ መታወቂያችሁን እያሏቸው የሚመዘግቡ አሉ እና ብዙዎቻችን ተመዝግበዋል ይነግሩኛል። እዛ ዘመዶች ጓደኞች የተመዘገቡት እና እያሉ የሚሉ አሉ እና እንደዚህ አይነት ነገር እንደሌለ እንዲያውቁ ፈልጋለሁ። ለብዙዎቹም ስነግራቸው ውሸትሽን ነው፣ ምቀኛ ስለሆንሽ ነው ሊሉኝ ይችላሉ። ግን እና እንደዚህ አይነት ነገር የለም። እኔ አላቅም እንዴት ህጋዊ ሆኖ መንግስት እንደፈቀደላቸው እና እንደዚህ እንደሚያደርጉ አላቅም። ጭራሽ ለኢትዮጵያ 500,000 ሰው ነው እንዲህ ተፈቅዶላታል ነው፣ ለሌላው ሌላ ነገር ጭራሽ እንደዚህ እንደውም አሁን ላይ 500,000 ሰው even አትቀበልም አይደለ? ካናዳ ኪዲ ባልሳሳት የምትቀበለውን ሰው ሁሉ ቀንሳለች። ያ ሁሉ ሰው ራሱ ከኢትዮጵያ ብቻ አይደለም፣ እንደ ዓለም እንደ አጠቃላይ ነው። ቅድም እንዳልኩት ኪያ ብቻ አይደለም ይህን ነገር እየሰራ ያለው፣ በጣም ብዙዎች አሉ። Even እኔ በኪያ ቪዲዮ ስለሰራሁኝ ቀድሞ block ያደረጉኝም አሉ። በእንደዚህ አይነት consultancy ነኝ እያሉ የሚሰሩ እና እንዴት አወኩኝ እሱን ነገር? ብዙ ሰዎች ቪዲዮ share ያደርጉልኛል። ያ እነዚህ እውነት ናቸው ወይ? ያ እነዚህ ልክ ናቸው ወይ? ይህን አረጋግጠሽ ንገሪኝ እያሉ ብዙ ሰዎች ቪዲዮ share ያደርጉልኛል እና ያን ቪዲዮ ለመክፈት ስሞክር አይሰራልኝም። እንዴ ለምንድን ነው የማይሰራው ብዬ በሌላ ስልክ ስሞክር ለካ block አድርገውኝ ነው። እና ብዙዎች አሉ፣ ብዙዎች ናቸው ያሉት እና እባካችሁ ተጠንቀቁ። ቅድሚያ ብር ለሚጠይቋችሁ ሰዎች ምንም አይነት ገንዘብ አትስጡ። አሁን ላይ ደግሞ ካናዳ ሕጓን አጥብቃለች፣ እንደ ድሮ አይደለም። ለዚህ ራሳችሁ even apply ማድረግ ከፈለጋችሁ በራሳችሁ መንገድ ሞክሩት እንጂ ለማንም ሰው ቀድማችሁ ብር አትክፈሉ፣ ገንዘባችሁን አትበሉ። በጣም ብዙ ሰዎች live ስገባ ይገባሉ እና ማቅረብ ራሱ ከቻልኩኝ አናግራቸውና እዚህ ላይ የማቀርባቸው ይኖራሉ እና በጣም የሆነ ሰው እንደውም በጣም ያሳዘነኝ ደቡብ አፍሪካ የሚኖር 30,000 ዶላር ነው የተበላሁት እና ለዚህ ልጅ እንደውም ልከፍል ስል አንቺ ስትይ ሰምቼ ነው እና አትርፈሽኛል ምናምን ይሉኛል ብዙ ሰዎች እና በጣም ብዙ ሰዎች እየተበሉ ነው እና አውቃለሁ ብዙ ሰው ጉጉት አለው። ካናዳ መምጣት ጉጉት ሊሆን ይችላል ካሉበት ነገር ካሉበት ኑሮ ምናምን አዲስ ነገር ነው። ያው አንደኛው ዓለም ነው። ለዚህ ሊያጓጓ ይችላል አውቃለሁ። ግን ቢሆንም ደግሞ ገንዘባችሁን አትበሉ። እነሱ ምንም የሚያደርጉላችሁ የተለየ ከእነሱ ከቪዛ ከሰጪዎቹ ጋር የተለየ ንግግር የላቸውም። ምንም ነገር አያደርጉላችሁም። እናንተ መምጣት የምትችሉት በምታሟሉት ነገር ነው። ማንም ሰው ፓስፖርት ስላለው ብቻ ወደ ካናዳ መምጣት አይችልም። ማሟላት ያለባችሁን ነገር ማሟላት አለባችሁ። እሱን ካላሟላችሁ ኤጀንሲዎቹ ምንም አይነት ነገር አድርገው ወይ ጉቦ ሰጥተው ለኤምባሲ ወይ ምን ብለው የሚያስመጧችሁ መንገድ የለም። ለዚህ ተጠንቀቁ። ሌላ መናገር የምፈልገው ያ ሁሌም እዛም እንደተናገርኩት በጣም ብዙ ሰው በውስጥ መስመር ውሰጂን እንደዚህ አድርጊን የሚሉ ሰዎች አሉ እና እኔ መውሰድ አልችልም ማንንም። እኔ በኢሚግሬሽን ጉዳይ ምንም አይነት እውቀት የለኝም። ይህንን መናገር እፈልጋለሁ። ለሁሉም ሰው text ማድረግ መመለስ ስለማልችል ነው። እና እንደዚህ አይነት ነገር የምትፈልጉ ከሆነ በስነ ስርዓት ጠበቃ ሆነው የህግ አማካሪ ሆነው የሚሰሩ አሉ ቲክቶክ ላይ። ስማቸው እንደዚህ እንደዚህ ማለት አልችልም ስለማላውቀው በደንብ። እነሱን እየተከታተላችሁ ከእነሱ በቂ information መውሰድ ትችላላችሁ። እኔ ግን ማንኛውም ሰው አይቶ እንደተረዳው፣ እዚህ ሀገር እንደነበረ ሰው የእሱን ቪዲዮ አይቼ እንደ ማንኛውም ሰው ነው የመለስኩላችሁ እንጂ ይሄን ያህል የኢሚግሬሽን እውቀት ኖሮኝ አይደለም። በጣም ብዙ ሰው በውስጥ እኔ ለአንቺ ልክፈልሽ፣ አንቺ ውሰጅን፣ እንዴት ነው መምጣት የምንችለው? በጣም ብዙ ሰው ይጽፍልኛል እና ሰው እንዴት እንደተረዳ አላውቅም። ይህንን ለማለት እወዳለሁ።
መልካም፣ እንግዲህ የነበረን ቆይታ እጅግ በጣም ጥሩ ነበር። እናንተም እንግዲህ ጥንቃቄዎችን አድርጉ፣ ከእንደዚህ አይነት አጭበርባሪዎች ተጠበቁ። እሷ ከሰጠቻችሁ ትምህርት አዲስ ስትመጡ ራሳችሁን ዝግጁ አድርጉ። በተደጋጋሚ ተናግረነዋል እዚህ ፕሮግራም ላይ፣ ብዙዎች አይምሯቸው ተቃውሶ የተመለሱ ሁሉ አሉ። በእኛም ፕሮግራም ላይ ሰራ ነው አለ። አዲስ ነገር አይደለም። Social awareness ግዴታ ስለሚያስፈልግ ነው እና በዚህ አጋጣሚ እጅግ በጣም አድርጌ ላመሰግንሽ፣ አንቺንም በድጋሚ ባለቤትሽንም እናትሽንም ሁላችሁንም ላመሰግን ፈልጋለሁ። ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበረ። እናንተስ የአዲስነት ልምዳችሁ ምን ይመስላል? በ comment section ላይ አካፍሉን። እንደገና ደግሞ ለአብም በ comment ም ቅድም እንደተናገርኩትም በስልክ በምንለጥፈውም በውስጥ እሷን ምንም አይነት ስራ መስራት ready ነኝ ስላለች ትንሽ ስልጠናም ወስዳ የ1 ሰዓትም የ3 ሰዓትም ስልጠና ወስዳ መስራት የምትችል ጠንካራ ወጣት ጎበዝ ፈጣን ናትና ስራ ፈልጉላት ለእሷም ቢሆን። እንግዲህ በሌላ ዝግጅት እስከምንገናኝ ቸር ቆዩልን።